የንግድ ሥራ ቀጣይነት አስተዳደር። የንግድ ሥራ ቀጣይነትን መግለጽ ኢኮኖሚያዊ ኪሳራዎችን ለመቀነስ፣ የሰራተኞችን ጥቅምና ደህንነት ለመጠበቅ እንዲሁም የደንበኞችን እምነት ለማግኘት ይረዳል። የቢዝነስ ቀጣይነት አስተዳደር ማለት ድርጅቶች የንግድ እንቅስቃሴዎቻቸውን ለማስቀጠል ወይም አደጋ ከደረሰበት በኋላ ፈጥኖ ሥራ ለማስጀመር የሚያደርጉት ከፍተኛ የዕቅድ ዝግጅት ተግባር ነው። ዕቅድና ዝግጅቱ በሂደት ሊያጋጥሙ የሚችሉ የአደጋ ስጋቶችን ለምሳሌ እንደ እሳት፣ ጎርፍና የመረጃ መረብ ጥቃት የመሳሰሉትን ዘርዝሮ ማስቀመጥ አለበት። የቢዝነስ መሪዎች ከአደጋ በፊት አስቀድመው የስጋት ምንጮችን በመለየት ለመከላከል ያቅዳሉ። አሰራሮቹ ውጤታማ መሆናቸውን ለማረጋገጥ በተግባር ይሞክሯቸዋል። ሂደቱን በየጊዜው እየከለሱም ከጊዜ ጋር የሚሄድ መሆኑን እርግጠኛ ይሆናሉ። የቢዝነስ ቀጣይነት ዕቅድ ዝግጅት ደረጃዎች። የቢዝነስ ቀጣይነት ዕቅድ የማምረት ስራው እንዲቀጥልና እንዲያድግ የሚረዱ ወይም ስራው ከፍተኛ አደጋ ሲደርስበት በተቻለ መጠን በፍጥነት ስራ ለመጀመር የሚያስችሉት ሂደቶችንና አሰራሮችን በዝርዝር ያስቀምጣል። የአደጋ ምንጮቹ አካላዊ ውድመት የሚያደርሱ፣ ከአየር ጸባይ ጋር ወይም ከቴክኖሎጂ ጋር የተያያዙ ለምሳሌ እንደ መረጃ መረብ ጥቃት የመሳሰሉ ሊሆኑ ይችላሉ። የቢዝነስ ቀጣይነት ዕቅድ ጥቅሞች: የሥራውን እንቅስቃሴ ያስቀጥላሉ፣ በደንበኞች ዘንድ እምነትን ያዳብራሉ፣ የንግድ መለያንና ተአማኒነትን ያስቀጥላሉ፣ የአቅርቦት ሰንሰለቱን ይጠብቃሉ፣ የተወዳዳሪነትን ደረጃ ያስገኛሉ፣ ለገንዘብ ነክ ቀውስ መፍትሄ ይሰጣሉ። የቢዝነስ ቀጣይነት ዕቅድ ደረጃዎች: ማቀድና መከላከል ወይም ችግርን የመፍታት ምዕራፍ፣ የአደጋ ጊዜ ግብረ መልስ ወይም የግብረ መልስ ምዕራፍ፣ ወደ መደበኛ እንቅስቃሴ መመለስ ወይም የመልሶ ግንባታ ምዕራፍ ናቸው። ምዕራፍ 1፣ የስጋት ምንጮችን መለየት። በዕቅድ ዝግጅት የመጀመሪያው ምዕራፍ የሥራ እንቅስቃሴውን ሊያስተጓጉሉ የሚችሉ አደጋዎችን በትክክል ለመለየት የስጋት ምንጮች ዳሰሳ ማድረግ ነው። በዝግጅቱ ጊዜ የሥራ ቡድንህ ሊያየው የሚችለውን ማንኛውም የአደጋ ምንጭ ማለትም ተፈጥሯዊ፣ ሰው ሰራሽ አሊያም የጤና ነክ ስጋቶችን ከግምት ማስገባት ይኖርብሃል። ምዕራፍ 2፣ የሚያጋጥሙህን ስጋቶች ተንትናቸው። በቀጣይ እያንዳንዱ አደጋ ሊያስከትል የሚችለውን ተጽዕኖ ለመለካት የቢዝነስ ተጽዕኖ ግምገማ ታከናውናለህ። የእያንዳንዱ አደጋ ተጽዕኖ ምን ያህል ከባድ ሊሆን እንደሚችልና ያለ ተጨማሪ እገዛ ቢዝነስህ ይህን ተጽዕኖ ምን ያህል ሊቋቋመው እንደሚችል ወስን። ከውድመት ለማገገም በትክክል ምን እንደሚያስፈልግ፣ በምን ያህል ፍጥነት ማገገም እንደሚችል፣ ለዚህ በትንሹ ምን ያህል ሀብት እንደሚያስፈልግና ከውጭም ይሁን ከውስጥ የሚያስፈልጉ ተጨማሪ እገዛዎች ካሉ ከግምት አስገባ። ምዕራፍ 3፣ ስትራቴጂህን መቀየስ። ስራህን ሊያስተጓጉሉ ይችላሉ ተብሎ የተለዩትን ችግሮች ለመፍታትና ከአደጋም በፍጥነት ለመውጣት የሚያስችል ስትራቴጂ ለመቀየስ ጊዜው ደርሷል። ሕዝብህን፣ እሴትህንና አሰራርህን ለመጠበቅ የሚያስፈልጉ ሁሉንም አይነት አማራጮች ከግምት አስገባ። አሁን ያሉህን የማገገም አቅሞች ከቢዝነስ ፍላጎቶች ጋር በማነጻጸርና ክፍተቱን እንዴት ባለ መንገድ መሙላት እንደምትችል በማሰብ ጀምር። ምዕራፍ 4፣ የዕቅድ ዝግጅትና ትግበራ። አሁን አጠር ያለ፣ በአግባቡ የተደራጀና በቀላሉ መረዳትና መተግበር የሚችል ሰነድ ወይም ሰነዶች የምታዘጋጅበት ጊዜ ላይ ደርሰሃል። ይህን ዕቅድ ሊጠቅም የሚችልን ማንኛውም ሰው ከግምት አስገባ። ዕቅዱን ቢዝነስህ የሥራ መስተጓጎልና ቀውስ ሲደርስበት መፍትሄ ሊሰጥ የሚችል በጣም ጠቃሚ ሰነድ አድርገህ አዘጋጀው። በመቀጠልም የዕቅዱን ሰነድ አሳትመው፣ አስተዋውቀው። ሰራተኞችህም ዕቅዱን እንዴት መጠቀም እንዳለባቸው አሰልጥንበት። ምዕራፍ 5፣ ሙከራ ወይም ፈተና በማድረግ ስኬትህን ለካ። አንድ ዕቅድ ሊተገበር የሚችል እንደሆነ በተግባር እስኪፈተን ድረስ ዕቅድ ነው ሊባል አይችልም። ዕቅዱን በተግባር ለመፈተን የተለያዩ ሙከራዎችን ማከናወን አለብህ። እያንዳንዱ ሙከራ ዕቅድህን ለማሻሻል የሚያስችል ግብዓት ይሰጥሃል። ፈተናዎቹ የሙከራ ዝርዝር ከማካሄድ ጀምሮ ትክክለኛ አደጋ እንዳጋጠመ አድርገህ በአንተና በሰራተኞችህ ለሳምንት የዘለቀ ተግባራዊ ሙከራ እስከ ማድረግ ይሄዳሉ። አንተና ሰራተኞችህ የአደጋ ጊዜ መውጫ ቀዳዶችን አብጁ። ዝግጁ መሆናችሁን ስታውቁም የተሟላ ምስለ ማገገም አድርጉ። ይህ ሂደት የሥራ ቡድኑ ልክ እውነተኛ አደጋ ሲያጋጥም እንደሚያደርገው ትክክለኛ ቁሳቁስ፣ መሳሪያዎችንና አቅርቦት በመጠቀም የምስለ ትግበራና የአደጋ ጊዜ እርዳታ የሚሰጥበት የተወሳሰበ የሙከራ ሥራ ነው። ከእያንዳንዱ የተግባር ፈተና በኋላ በዕቅድህ ላይ ወቅታዊና አስፈላጊ የሆኑ ማሻሻያዎችን ማድረግ ትችላለህ።
እቅድህን በተግባር ከፈተንክ በኋላ ዑደቱ ተሟልቷል ማለት ነው። ግን ደግሞ ዑደቱ እንደገና ይጀምራል። ሂደቱ በየጊዜው የአደጋ ስጋቶችን፣ ተጽዕኖዎችንና የመውጫ ስትራቴጂዎችን ይዳስሳል። አስፈላጊ ማስተካከያዎችን ያካትታል። ውጤታማ እቅድ መሆኑን ለማረጋገጥ መልሶ መላልሶ እቅዱን በተግባር ይፈትናል።